አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
Hello፣ ዛሬ እንዴት ደወልክ? ጥሩ ቤት ነው። ኡፍ፣ ቤቱ ትዳርም ልጅም የሆናቸው መስሏቸው በቃ ያንን ቤት የሙጥኝ ብሎ አለቀ ብሎ ሊያሳብዱኝ ነው።
ያዘዝሽኝን ለመፈጸም ዝግጁ ነኝ።
ጥሩ፣ ከሶፊያ ጋር ያለን ቀረቤታ ታውቃለህ፣ ለአንተ ያላትን ፍቅርም ጭምር። ስለዚህ ታገባታለህ።
አሁንም ከዛ እቅድሽ አልተመለስሽም?
እኔ እኮ ስደውል በሀሳብ የተስማማ መስሎኝ ነበር። ካልተመቼ ደግሞ
እሺ፣ ዝርዝር እቅድሽ ምንድን ነው?
እቅዴ ምን መሰለህ? ባለቤቴ ልጃችን ትምህርት ቤት አድርሶ የሚመላለሰው በእነሱ በር ላይ ነው። ከሶፊያ ጋር ቆመህ ትታያለህ። መቼም ስሜታዊ አይደል? ለምን ከወንድ ጋር አየሁሽ ብሎ መጨቃጨቃቸው አይቀርም። ይህንን አጋጣሚ ተጠቅመህ ከወንድምሽ ጋር ከምትጨቃጨቂ ለምን አብረን በፍቅር አንሆንም ብለህ ታግባባታለህ።
እሺ፣
ከዛ ተከራይታችሁ ታወራላችሁ። ከዛ ልክ አረገዝኩ ስትልህ ታባራታለህ። ወንድሟ ደግሞ የእሱን ትዕዛዝና ቤት ረግጣ መሄዷ ሳያንሰው ያለ ኒካ የተረገዘው ልጅ ያሳምመዋል። በዚህ ሁኔታ ቤቱም አትመለስም፣ አይኑንም አታይም። በቃ ከቤቱ ጋር ያላት ቁርኝት ለአንዴና ለመጨረሻ ጊዜ አከተመ ማለት አይደል? ስራውን ሰርተህ ስትጨርስ ሙሉ ክፍያውን እፈጽማለሁ።
ያንን የመሰለ ቤት ግን
ምን አንተ የቤቱ ውበት ያንተንም ልብ አማለለ?
ኧረ የሰይጣን ጆሮ ይደፈን።
እንደዛ ነው የሚሻለው።
ዝም እንድንባባል ነው እንዴ ጠራን?
እኔ አንቺ ነገር ሆኖብኝ እንጂ የወንድምሽ ሁኔታ ምንም አልተመቸኝ።
ምኑ ነው ያልተመቸ?
በቃ ነፃነት አይሰማኝም። የእሱን እግር ተከትለን ነው የምንገናኘው።
ይኸው መጣ።
ስራውን ሰርተህ ስጨርስ ሙሉ ክፍያውን
እኔ የናፈቀኝ እኔና አንቺ አንድ ላይ የምንሆንበት ቀን ነው። እንዲህ እየተሳቀቅን ከምንገናኝማ ቢቀር ይሻላል።
ምን? እኔ እኮ ትልቅ ልጅ ነኝ።
ኒካ ሳይኖራችሁ አብረሃት እንዳላይህ ብዬ አልነበረም እንዴ?
እኔ ነኝ የቀጠርኩት።
አንቺ ጋር ቤት እንነጋገር። ምንድን ነው ዓላማ? እንደፈለክ በፈለክ ሰዓት ጠርታት መንገድ ላይ መገናኘት። ከዚህ በኋላ አብረሃት ባይክ የማደርገው እኔ ነኝ የማውቀው።
ቤቱንማ ለቀሽ መውጣት የለብሽም።
እሱ መቶ እስከሚያስወጣኝ
እንዴ ሶፊ አስቢ እንጂ እኔና አንቺ ያኔ ጨቅላ በነበርን ሰዓት ከዚህ የበለጠ ችግር አላሳለፍንም።
መለያየት እኮ የለብንም፣ ወንድማችን አይደል? ወንድማችንስ ቢሆን እንደ ወላጆቻችን እኮ ሊገለን ይችላል።
ምገላችሁ ከመሰላችሁ እኔ እሄድላችኋለሁ። ሁለታችሁ ግን እንዳትለያዩ። ትንሿን እህቴን አደራ።
እሱ አሁንም የት አድርጎ ነው ማለት ነው የሚያስበኝ? እኔ የሚጠቅመኝና የሚጎዳኝ ለይቼ አውቃለሁ። ልቀቂኝ እባክሽ።
ሶፊ፣
ወንድ ተከትላ ረግጣኝ ሄደች ማለት ነው።
አንተም እኮ ልትረዳት አልሞከርክም።
ምንድን ነው የምረዳት? ከማንም ወንድ ጋር እንደፈለገች ትሆን? ኒካ አላት እንዴ? ስሚ፣ አንቺም የእሷን ፈለግ እከተላለሁ የምትይ ከሆነ ከአእምሮሽ አውጪው።
Hello፣ አቤት።
በተነጋገርነው መሰረት ቤቱን ለቃ ወጥታለች።
አንበሳ ወጥቶሃል በል።
ቀሪውን ክፍያ መች ነው የምትከፍይኝ?
ስራው አልተጠናቀቀም። ኡፍ፣
እህቴ ወንድ ተከትላ ረግጣኝ ሄደች ማለት ነው።
ምን ይደረጋል? ያሳዝናል። ያ ተከትላ የሄደችው ወንድ ደግሞ ነገ ከነገ ወዲያ የወንድምሽን ቤት ሸጠሽ ድርሻሽን ውሰጂ ብሎ ይጠመዝዛታል።
ያንቺ ትብት ከዛ ቤት ጋር ነው እንዴ ተቀበረው?
አንተ መች ነው ቆየ እኔ ጭንቀት የሚገባ? መች ነው የምትባንነው?
አንቺስ በየንግግርሽ መሃል ስለዛ ቤት ካላነሳሽ ማታውሪ።
ቤታችን የማንም ዱርዬ መራገጫ ሲሆን ዝም የምልበት ሞራል ስለሌለኝ ነው።
ኧረ አይመስለኝም።
እህትህን የቀማ ጎረምሳ ቤትህን ለመንጠቅ የሚሳል ይመስልሃል?
ኧረ እባክሽን ስለ ኮበለለችው እህቴ እንመካከር።
ሴት ልጅ አንዴ ስሜቷም ሀሳቧም ከኮበለለ በኋላ ምክርም ዝክርም አይመልሳትም። ይልቅ ባለችበት ደህና እንድትሆን መተው ብቻ ነው።
ከዚህ በኋላ ኃላፊነቱ እየከበደ ነው የሚመጣው። ስለዚህ ስራ ፈልገህ መስራት ይኖርብሃል።
ኃላፊነቱ የኔ ብቻ ነው
እንደዛ ለማለት ፈልጌ አይደለም።
ነው እንጂ።
ለቤታችን ገቢ የሚያስገኝ ማንኛውንም ስራ ለመስራት ትምህርቴን አቁሜያለሁ።
ትምህርትሽን እስከ ማስቆም ደረጃ የሚያደርስ ውሳኔ ምንድን ነው? ንገሪኝ፣ ማወቅ እፈልጋለሁ።
አድርሻ፣ አንተ እኮ የራስህ የሆነ ገቢ የለህም፣ እኔም እንደዛ።
ይሄ ነው ምክንያትሽ?
አይደለም። ምነው ዝም አልክ?
Hello፣
አረገዝኩ ነው የምትለው?
ጥሩ ነዋ። ስራህን ቀጥል።
አሳዘነችኝ። ማለት ምን ብዬ
እሹሩሩ ብለህ እንግዲህ ነው። እባክህ መናጭቃ አስወጣት።
ግን
ስማ፣ ገንዘቡን የምትፈልገው ከሆነ ያልኩህን ማድረግ አይከብድህም። ስትጨርስ ደውል። ኡፍ።
እኔም በልጅ ለማሰር ነበር አይደል በፍቃድሽ ያረገዝሽው? እኔ በዚህ እድሜ የልጅ አባት መሆን አልፈልግም።
ለምን ውዴ፣ ለምን?
አልሰማሽም፣ አልሰማሽም።
አኖርሻለሁ ስትለኝ አልነበር? ፍቅር አለቀ በቃ።
አዎ አለቀ።
ለምን ውዴ፣ ለምን?
የት ልሂድ? እሺ የት ልግባ? የት ነው የምሄደው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦች እንዴት ናችሁ? ታመመ ልብ ቀጣይ ክፍል አለው። ቀጣይ ክፍሉን በቀጣይ ሳምንት እንለቅላችኋለን። እስከዛው ግን like፣ share፣ subscribe ማድረጉ እንዳይዘነጉ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።